ክብር ለኢየሱስ ክርስቶስ ለአዳኛችን ይሁን። ጌታን እጅግ እናመሰግናለን። ዛሬ እንድነጋገርበት ማስበው ሮሜ ምዕራፍ 12ን መነሻ በማድረግ ነው። ሮሜ ምዕራፍ 12 ከቁጥር 1 እስከ 2 ያለውን እናነብና እሱ መነሻ አድርገን እግዚአብሔርን ቃል እንከፋፈላለን። እንግዲህ ወንድሞች ሆይ፣ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ብሎ ይናገራል። እዚህ ላይ መነሻ አድርገን በምንነጋገርበት ጊዜ ስለ ሰውነታችሁን ይላል፣ እግዚአብሔርን ደስ የሚያሰኝ ሕያው ቅዱስ መስዋዕት አድርጋችሁ ለእግዚአብሔር ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ቁጥር 2 ላይ የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ስለ ለውጥ ነው የምንነጋገረው። ስለ ለውጥ በምንነጋገርበት ጊዜ ይህን በምናችሁ በልባችሁ መታደስ ምን አድርጉ? ተለወጡ እንጂ ይህን ዓለም አትምሰሉ። እንግዲህ በልባችን ስለ መታደስ እንድንነጋገር ነው ማስበው። ለውጥ ደግሞ ስንተረጉሙ በመንፈስ ቅዱስ የሚደረግ ሂደታዊ ስራ ማለት ነው። መንፈስ ቅዱስ፣ የእግዚአብሔር መንፈስ በኃይል በእኔና በእናንተ አልፎ ሲሰራ የሚመጣው ያ fruit ማለት ነው። መንፈስ ቅዱስ በኃይል፣ በሂደት፣ በቆይታ በእኔና በእናንተ የሚያስገኘው ያ ደስ የሚያሰኝ ፍሬ የሚለውን ነገር በዚህ አግባብ ያዙት። ሌላው ደግሞ ስለ ዓላማ ስናነሳ ለመለወጥ መሰረታዊ የለውጥ ሂደቶችን መገንዘብ አለብን እና የዚህ ትምህርትም ዓላማው ለለውጥ መሰረታዊ የለውጥ ሂደቶችን ማስገንዘብ ነው ማለት ነው። እንግዲህ ለውጥ ከብዙ angle ብዙ ትርጓሜ ሊኖረው ይችላል። ከዚህ ሰዓት ካለን የእግዚአብሔር ቃል ጥናት ስንመካከር ግን ለለውጥ መሰረታዊ የለውጥ ሂደቶች አሉ። ምንድን ናቸው? እነዛን እንመለከታለን። ሌላኛውን በምንመለከትበት ጊዜ ግባችን እና ለውጥን በምናነሳበት ጊዜ ግብ ያስፈልገናል እና አማኞች ለውጥን የሚፈልጉ change seeker ታውቃለች፣ transformation seeker ብቻ ሳንሆን ለ transform ለመሆን የሚያስፈልጉ ጎዳናዎችን መጓዝ እንድንችል ማነሳሳት ነው። እነዚያን ጎዳናዎች መጠቆም፣ ከዛ በእነዚያ ጎዳናዎች ደግሞ እያንዳንዳችን እንደተሰጠን ጸጋ እንድንጓዝ ማነሳሳት ይሆናል ማለት ነው። እግዚአብሔር እጅግ እናመሰግናለን። እና እነዚህን ይዘን ስለ ሮሜ መጽሐፍ ስናነሳ የሮሜ መጽሐፍ በሶስት ዋና ዋና ክፍል እንደሚከፈል እንዲሁ ጠቆም አድርጊያችሁ ባልፍ ጥሩ ነው። የመጀመሪያው ከምዕራፍ 1 እስከ ምዕራፍ 8 ያለው ሲሆን የእግዚአብሔር ጽድቅና ማዳን የሚል ነው። የእግዚአብሔር ጽድቅ እንደዚሁም ደግሞ የእግዚአብሔር ማዳን ምን እንደሆነ ምዕራፍ 1 እስከ 8፣ እስከ ምዕራፍ 8 ስናነበው ስለ እግዚአብሔር ጽድቅ ይነግረናል። ኢየሱስ የእግዚአብሔር ጽድቅ፣ እግዚአብሔር ዓለምን ሊያድንበት ሊቤዥበት ስላለው ስለ ኢየሱስ ያስተምረናል ማለት ነው። ሁለተኛው ደግሞ የእግዚአብሔር ጽድቅና እስራኤል የሚለው ሲሆን ከምዕራፍ 9 እስከ ቁጥር 11 ድረስ እስራኤል በቤተክርስቲያን ተተክታለች ወይስ ቤተክርስቲያን የእስራኤልን ቦታ ወስዳለች የሚል ክርክሮች አሉ እና ነገር ግን የእግዚአብሔር ፕላን ምን እንደሆነ፣ የእግዚአብሔር ጽድቅና እስራኤል ምን እንደሆነ ግልጽ አድርገው እነዚህ ሶስት ምዕራፎች ምዕራፍ 9፣ 10፣ 11 ያሳዩናል ማለት ነው። ወደ ሶስተኛው በምንመለከትበት ጊዜ የእግዚአብሔር ጽድቅና ተግባራዊ የአማኞች ሕይወት የሚል ምዕራፍ 12 እስከ ምዕራፍ 16 ያለው ይነግረናል ማለት ነው። እንግዲህ የእግዚአብሔር ጽድቅና ተግባራዊ የአማኞች ለውጥ፣ ከህይወት ጋር የሚዛመድ የህይወት ለውጥ ያለው ይህንን ማየት እንችላለን። እንግዲህ ይህንን ይዘን ለውጥን አስመልክቶ አንዳንድ ሰዎች ከተናገሩት መጠቆም ስለሚያስፈልግ የለውጥ አይቀሬነትን አስመልክቶ አንድ ወንድማችን በጻፈው ጽሁፎች ላይ የሶስቱን ቤቶች ምሳሌ እና ተያያዥ ነገሮችን አንስቷል ማለት ነው። እና አንድ ቤተሰሪ ሶስት ቤቶች ሰርቶ ሁለቱን አከራይቶ አንዱን ደግሞ እንዲሁ ባለበት ዘግቶ ወደ ሌላ ሀገር ለአንድ ዓመት እንደተጓዘ ያትታል።
እና ሰውየው በሚመለስበት ጊዜ ሶስቱም በየራሳቸው ሁኔታ ተለውጠው ነበር የጠበቁት። የመጀመሪያው በተሻለ ሁኔታ፣ የመጀመሪያው ተከራይ ቤቱን አስውቦ ግቢውን አስውቦ ነበር ነው የጠበቀው። በተሻለ ተለውጦ ነበር ያገኘው። ሁለተኛው ደግሞ ከነበረው quality ዝቅ ብሎ እና ውጭ ያለው ደጅ በተለያዩ ቆሻሻዎች ተሞልቷል። የውጭው አጥር የፈራረሰ ነገር ይታይበታል። እንደዚሁም ደግሞ ውስጥ ያሉ ሳሎኑ ሲታይ ሕፃናት የጻፉበት ነገር ይታያል። እና እነዚህ ሁለቱም ተለውጠዋል። አንዱ ለተሻለ ነው፣ አንዱ ደግሞ ላነሰ quality ውን ዝቅ ባደረገ ደረጃ ነው የተለወጡት። ወደ ሶስተኛው በሚሄድበት ጊዜ ግን ባለበት ዘግቶ ስለሄደ ባለበት እንዳለ እንደሚጠብቀው እርግጠኛ ነበር። በሚሄድበት ጊዜ በጣም አስደናቂው ነገር ገና የውጩ አጥር አካባቢ ሲደርስ ጻፉ ቆሻሻ ተሞልቶ ነበር። ምክንያቱም የአካባቢው ሰዎች እዛ ቤት የሚገባ የሚወጣም ስላላዩ እዛ በር ላይ ቆሻሻ ያጠራቅሙ ነበር እና በሩ በቆሻሻ ተሞልቶ ነበር። እንደገናም ደግሞ ትንሽ መንገድ ፈልጎ ወደ ውስጥ ሲገባ የተመለከተው ነገር ደጁ በአረም በወፍ ዘራሽ ተክሎች የበቀሉና የደረቁ የተለያየ ቆሻሻ ተሞልቶ ነበር እና እሱን ተቋቁሞ ወደ ውስጥ በገባ ጊዜ ሳሎኑ በሸረሪት ድር እንደዚህ ደግሞ በሚርመሰመሱ አይጦች እና በቆሻሻ አፈር ተሞልቶ ነው ያገኘው ማለት ነው። ይሄም ተለውጦ ነው የጠበቀው ነው ስለ ለውጥ ስናነሳ። ነገር ግን እጅግ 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 ለዝቅተኛ ሁኔታ ተለውጦ ነበር የጠበቀው ማለት ነው። እና ይህንን በምናነሳበት ጊዜ ለውጥ አይቀሬ ነው። ወደድንም ጠላንም ለውጥ አይቀሬ ነው ወዳጆቼ፣ ይህን መገንዘብ ይኖርብናል። ለውጥ አይቀርም። እንግዲህ ለውጥ የማይቀር ከሆነ ለተሻለ ለመለወጥ መዘጋጀት፣ የለውጥ ጎዳናዎችን መገንዘብ ያስፈልጋል የሚለውን ለመጠቆም ነው። እና ሌላው ደግሞ ሶስት የለውጥ መዘውር የሚባሉ ነገሮች ደግሞ አሉ። እነዚህ ብዙ ሰዎች ይስማሙባቸዋል። አንደኛው የለውጥ መዘውር ተብሎ የሚጠቆመው የመረጃ ፍንዳታ ነው። መረጃ እንደምትመለከቱት በዓለም ሁሉ ዙሪያ አንድ ቦታ የተከሰተው ክስተት በሰከንዶች፣ በደቂቃዎች፣ በሰዓታት፣ በቀናት ውስጥ all over the world ይሰራጫል ማለት ነው። እንግዲህ የለውጥ ለውጥ አይቀርም ስንል ለውጥን የሚዘውሩ ነገሮች ስላሉ ነው እያለ ነው። አንደኛው የለውጥ መዘውር ምንድን ነው እያለ ነው? የመረጃ ፍንዳታ ነው። መረጃ everywhere ነው። አሁን ቋንቋዎች translate ይደረጋሉ። ሰዎች የተለያየ መረጃዎችን simply access የሚያደርጉባቸው ብዙ ኦፕሽኖች እንዳሉ መገንዘብ ይኖርብናል። ሌላኛው ደግሞ የስልጣኔ መስፋፋት ነው። ስልጣኔም እንደምታዩት በዓለም ሁሉ ዙሪያ ዓለም ክፋቷም እየባሰ ነው፣ ስልጣኔዋም የዛን ያክል እየጨመረ እንዳለ ይታያል። የስልጣኔ መስፋፋት ደግሞ አንዱ ለውጥን የሚዘውር ነገር ተብሎ ይታሰባል ማለት ነው። ሌላኛውን በምንመለከትበት ጊዜ የውድድር መጨመር እንግዲህ በፖለቲካው ዙሪያ፣ በኢኮኖሚው ዙሪያ፣ በ military ው ዙሪያ ውድድሮች በዓለም ሁሉ ዙሪያ የሚታዩ ናቸው። በ education በሆኑ ተቋማት፣ በመንፈሳዊው ዓለም፣ መንፈሳዊ ባልሆነው ስርዓት ላይ ውድድሮች እጅግ ይታያሉ ማለት ነው። እነዚህ ሶስቱ የመረጃ ፍንዳታ፣ የስልጣኔ መስፋፋትና የውድድር መጨመር ለውጥን የግድ እንደሆነ አይቀሬ መሆኑን የሚዘውሩ እውነታዎች እንደሆኑ ይጠቁሙናል ማለት ነው። ሶስተኛውን በምንመለከትበት ጊዜ የለውጥ አይቀሬ ነው በሚለው ስር ሶስት የለውጥ ጠላቶች የሚባሉ ደግሞ አሉ። ወዳጆቼ በዚሁ አጋጣሚ ሳልጠቁማችሁ አላልፍም። እነዚህ የለውጥ ጠላቶች መጽሐፍ ቅዱሳዊም ናቸው፣ በገሃዱ ዓለምም የሚታወቁ known ነገሮች ናቸው። አንደኛው የለውጥ ጠላት ምቹ ሁኔታ የሚባል ነገር ታውቃላችሁ። እያንዳንዳችን ምቹ ሁኔታ አለ። እናንተና እኔ ምቹ ሁኔታዎቻችንን የእኛን safety zone ኦች እናውቃቸዋለንን? ለይተን እናውቃቸዋለንን? ምቹ ሁኔታ እኮ እንዳይወሰድብን ነው የምንጸልየው አይደል እንዴ? ምቹ ሁኔታ ከኛ እንዳይርቅ ነው የምንጠይቀው የምንጸልየው። እግዚአብሔር ሆይ ይህንን የተመቻቸ ነገር አትውሰድብኝ ነው አይደለ? አያችሁ፣ ያ ምቹ ሁኔታ ግን የለውጥ ጠላት ሊሆን እንደሚችልም ልጠቁማችሁ እፈልጋለሁ። ምቹ ሁኔታ ለአዲስ ነገር እንዳንዘጋጅ፣ ለአዲስ ነገር open heart እንዳይኖር፣ አዲስ ነገር እንዳናይ፣ ነገሮች ሙሉ ሙሉ sealed እንዲሆኑ፣ በሮቻችን ዝግ እንደሆኑ ሊያሳየን ይፈልጋል ማለት ነው። ስለዚህ አንዱ የለውጥ ጠላት ተብሎ የሚጠቆመው ምቹ ሁኔታ ነው ማለት ነው።
ሁለተኛው በዚህ ውስጥ ማለት ነው ተስፋ ቢስነት። ተስፋ ቢስነት በጣም ብዙ ሰዎች፣ ተስፋ ያላቸው ሰዎች ከታመሙበት ሲድኑ፣ ተስፋ ያላቸው ሰዎች ከቆሙበት መቀጠል ሲችሉ፣ ተስፋ ያላቸው ሰዎች ወደኋላ ከተመለሱበት እንደገና የ seize ያደረገውን ነገራቸውን ሲያስቀጥሉ፣ ተስፋ ቢስ የሆኑ ሰዎች ደግሞ ብዙ ነገራቸው ተመትቶ መንገድ ላይ ቀርተዋል ማለት ነው። ስለዚህ ተስፋ ቢስነትን ተቃወሙት። ምቹ ሁኔታን በኢየሱስ ስም ተቃወሙት። በአስተሳሰብ ለውጥም ተቃወሙት። ሶስተኛው ወዳጆች ሆይ ቀላሉ መንገድ መምረጥ፣ short cut የሚባለው ማለት ነው። ቀላል መንገድ መምረጥ አንዱ የለውጥ ጠላት ነው ያልኳችሁ ነው። ቀላሉ መንገድ፣ አቋራጭ መንገድ መምረጥ፣ በቃ ምን አሰቃየኝ ማለት ነው። ይሄ አንድ ሌላኛው ደግሞ የለውጥ ጠላት መሆኑን መገንዘብ ይኖርብናል። እንግዲህ እነዚህ ነጥቦች ይዘን ወደ አነበብነው ወደ ሮሜ ምዕራፍ 12 ላይ አንዳንድ ነገሮችን ጠቁሚያችሁ ባልፍ ጥሩ ይመስለኛል። የለውጥ ትኩረቶች ብያለሁ እና ሮሜን በምንመለከትበት ጊዜ ምዕራፍ 12 ጀምሮ እስከ 16 እንደተመለከትነው በአከፋፈሉ የእግዚአብሔር ጽድቅና ተግባራዊ የአማኞች ሕይወት ነው ብለናል። ይህንን በምንመለከትበት ጊዜ የለውጥ ትኩረቶች የት የት ላይ ነው የ biblical truth ኡ ለውጥን እንድናተኩርበት የሚፈልገው ስንል፣ አንደኛው ሮሜ ምዕራፍ 12 ቁጥር 1 እና ቁጥር 2 ከእግዚአብሔር ጋር በሚኖረን ህብረት ነው ማለት ነው። ሰውነታችሁን ሕያው ቅዱስ መስዋዕት አድርጋችሁ ምን አድርጉ? አቅርቡ የሚለው ከእግዚአብሔር ጋር የሚኖረን ምንድን ነው የሚነግረን? ህብረት ነው የሚነግረን ማለት ነው። አያችሁ፣ ከእግዚአብሔር ጋር ሊኖረን ስለሚገባ ጤናማ ህብረት ነው የሚነግረን። ስለዚህ ወዳጆቼ ይሄ ሲሆን ደግሞ፣ ይህን እንዲሆን ደግሞ ምን ያስፈልጋችኋል? በልብ መታደስ ምን ማድረግ? መለወጥ። በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ የሚለውን ነገር ይነግረናል ማለት ነው። ሌላኛው ቁጥር 3 ላይ ከራሳችን ጋር ሊኖረን ስለሚገባ የለውጥ ትኩረት፣ አያችሁ፣ የለውጥ ትኩረት ብለናል። ይህንንም ደግሞ ቁጥር 3 ላይ እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለው እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትዕቢት እንዳያስብ ብሎ ይናገራል። እንግዲህ ትዕቢተኛ የሚያደርግ እምነትም የለም፣ አእምሮን የሚያስጥል እምነትም የለም ማለት ነው። ስለዚህ ሚዛን ከእግዚአብሔር ጋር ጤናማ ህብረት እንዲኖረን ያ ነው የለውጥ አቅጣጫ። አንዱ የለውጥ አቅጣጫ እግዚአብሔር የሚፈልገው ህይወት፣ ለእግዚአብሔር ቅዱስ የሆነ ህይወት፣ ለእግዚአብሔር መስዋዕት የሆነ ህይወት ሲኖረን እሱ ነው አንዱ የለውጥ ትኩረት። ሁለተኛው ደግሞ እምነት ይሄ ምንድን ነው? አእምሮ ቢስ ከሚያደርግ እምነት መጠበቅ፣ ትዕቢተኛ ከሚያደርግ እምነት መጠበቅ፣ አእምሮንም ከሚያስጥል እምነት መጠበቅ ከኛ አንጻር ማለት ነው። እምነት አለኝ እያሉ አእምሮ መጣልም አግባብ አይደለም። እንደገናም ደግሞ ትዕቢተኛ መሆንም አግባብ አይደለም ማለት ነው። ይህንን ይነግረናል። ሶስተኛው ደግሞ የለውጥ ትኩረት በሚለው ስር ከቤተ ክርስቲያን ጋር፣ ቤተ ክርስቲያን የተገለጠችው በአካል ነው። በአካል ነው ሲባል አካል አንድ ነው፣ ነገር ግን ደግሞ ብዙ ብልቶች አሉት። ልክ እንደዚሁ ቤተ ክርስቲያን ብዙዎች ነን፣ ነገር ግን ደግሞ አንድ ነን። አንድ ነን፣ ነገር ግን ደግሞ ብዙ እንደመሆናችን መጠን ልዩ ልዩ ስጦታ አለ። የሚተነበየው በትጋት ይተንብይ፣ በእምነት ይተንብይ፣ የሚያስተምረው በትጋት ያስተምር፣ የሚመክረው በትጋት ይምከር። አያችሁ፣ እያንዳንዱ በስጦታው በሰራ ጊዜ ቤተ ክርስቲያን ውስጥ ያለውን ስርዓት አልበኝነት፣ ቤተ ክርስቲያን ውስጥ ያለውን እግዚአብሔር የማይከብርበት ምሳሌነት የሌለው ግጭቶች ባናስቀር እንኳ minimize እንደምናደርግ ይነግረናል። እንግዲህ ከቤተ ክርስቲያን ጋር ነቢዩ አስተማሪ ካልሆንኩ ብሎ መሰቃየት የለበትም። አስተማሪ ነቢይ ካልሆንኩ ብሎ መሰቃየት የለበትም። ሁሉም እግዚአብሔርን አይሰሙም፣ እግዚአብሔር አይናገራቸውም አይደለም። እሱ ሌላ ጉዳይ ነው። የእያንዳንዱን ድርሻ ለይቶ ስለማወቅም ይናገራል። ክብር ለኢየሱስ ክርስቶስ ለአዳኛችን ይሁን። እንግዲህ ከቤተ ክርስቲያን ጋር እንዴት ነው መኖር ያለብን? አንዱ የለውጥ ትኩረት ከአማኞች ጋር፣ አማኝ ከአማኝ ጋር፣ ብልቶች ከብልቶች ጋር ተስማምተው እንደሚኖሩ እንደዚሁ ልንኖር እንደሚገባን ይናገራል። ሶስተኛው፣ ማነው፣ አራተኛው እዚህ ላይ በዚሁ ስር የለውጥ ትኩረቶች በሚለው ስር ከጠላቶቻችን ጋር ሊኖረን በሚገባ ህብረት ነው። ለውጥን አንዱ exercise የምናደርገው ጠላቶች እንዳሉ ቁጥር 17 እስከ 21 ላይ ጠላት ቢራብ አብላው፣ ቢጠማ አጠጣው፣ ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ የሚለው አያችሁ፣ fight የሚያደርጉ ጠላቶች አሉ ማለት ነው። እና እንግዲህ ጠላቶቻችን ልናሸንፍ የሚገባው በክፉ አይደለም፣ በ revenge አይደለም፣ በበቀል አይደለም። አያችሁ፣ እና በምንድን ነው? በመልካም ነው ማሸነፍ ያለብን ብሎ ይናገራል። በጠላት መሸነፍ የለብንም። ጠላት ባመጣው በአሽከላው መጠመድ የለብንም። ጠላት ባመጣው ሴራ ተጠምዶ መያዝ የለብንም። ከዛ ወጥመድ ማምለጥ፣ ያን ወጥመድ መሰባበር ይኖርብሃል። ነገር ግን በ power of human arms ከሆነ revenge የሚበቀል ሰው ደግሞ ከዛኛው ከወንጀለኛው ሰው አይሻልም፣ አይሻልም። ሁለቱም ኃጢአተኞች ይሆናሉ። ነገር ግን ተመልከቱ፣ እግዚአብሔር ምን ብሏል? ለእኔ እኔ ብድራት እመልሳለሁ፣ ለእኔ ፋንታ ስጡኝ፣ ለእኔ room ስጡኝ፣ ለእኔ ስፍራ ስጡኝ ብሏል። ስለዚህ ጠላቶቻችን ለእግዚአብሔር እየተው ባገኘነው አጋጣሚ ግን መልካም ለማድረግ ወደፊት መሄድ እንዳለብን ይነግራል። ምናልባትም ተመልከቱ ወዳጆች ሆይ፣ ወደ አምስተኛው ነጥብ ይመስለኛል በዚህ የለውጥ ትኩረት በሚለው ስር ከስርዓተ መንግስት ጋር እንዴት መኖር እንዳለብን ምዕራፍ 13 ላይ ሲናገር ነፍስ ሁሉ በበላይ ላሉ ባለስልጣናት ይገዙ ብሎ ይናገራል። መጽሐፍ ቅዱስን ባልጣሰ መልኩ፣ የእግዚአብሔርን እውነት ባልጣሰ መልኩ፣ አምልኮተ እግዚአብሔርን ባልጣሰ መልኩ ነፍስ ሁሉ እግዚአብሔር authorized ላደረጋቸው ለሾማቸው ባለስልጣናት ይገዙ የሚለውን ነገር ያስተምረናል ማለት ነው። ሌላኛውም ደግሞ ስንመለከት በጣም የሚደንቃችሁ ነገር ከምዕራፍ 14 እስከ ምዕራፍ 16 ያለውን ለማጠቃለል ያክል ከማይመቹ ክርስቲያኖች ጋር ሊኖረን በሚገባ ህብረት ላይ የለውጥ ትኩረት የማይመቹ፣ ለምሳሌ ያክል ምዕራፍ 14 በእምነት የደከመ ይላል። ደካማ ይሁን ግን ክርስቲያን ነው፣ በእምነቱ ደግሞ የደከመ ነው። ሌላው ደግሞ እኛም ኃይለኞች የሆንን ይላል ምዕራፍ 15 ላይ የደካሞችን ሸክም እንሸከም ብሎ ይናገራል ማለት ነው። ያ ማለት ኃጢአትን የሚል ግን ደግሞ አይደለም። ከ daily practices ለምሳሌ ከአመጋገብ አንጻር ነው አውዱ የሚያወራው በዛ አግባብ ነው። እንደዚሁም ደግሞ በተለያዩ ቦታዎች ላይ ስትመለከቱ ምዕራፍ 16ን ጭምር የሚነግረን እንዴት መኖር እንዳለብን ከማን ጋር? ከማይመቹ ክርስቲያኖች ጋር፣ መለወጥን እንደ ተራራ ከሚያዩ ክርስቲያኖች ጋር how to live፣ እንዴት ነው መኖር ያለብን፣ እንዴት መመላለስ አለብን የሚለውን ወዳጆች እነዚህን አስመልክቶ የለውጥ አቅጣጫዎች እነዚህ ናቸው። እንግዲህ በጸጋ የጸደቁ ሰዎች በዕለታዊ ሕይወታቸው የሚሰጡት ምላሽ ከማን ጋር? የመጀመሪያው ከአምላካቸው ጋር፣ ቀጥሎ ከራሳቸው ጋር፣ ሌላው ደግሞ ከክርስቲያኖች ጋር፣ ከጠላቶቻቸው ጋር፣ እንደዚሁም ደግሞ ደስ ከማያሰኙ ክርስቲያናዊ communities ጋር እንዴት መኖር እንዳለብን ይነግረናል። ይህም ብቻ አይደለም፣ ከመንግስታዊ ስርዓት ጋር ጭምር እንዴት መኖር እንዳለብን ያስተምረናል። Right፣ ለውጥ አይቀርምና ምን እናድርግ? ለመለወጥ እንፍቀድ። ሌላው ደግሞ ምን እናድርግ? እግዚአብሔር የሚለውጥ አምላክ ነውና ለሚለውጠን ለእግዚአብሔር እንገዛ፣ እንሰጥ። ወደሚለውጠን ወደ እግዚአብሔር ቃል ራሳችንን እናቅርብ። ለመለወጥ እንፈልግ። የለውጥ ጎዳናዎችን ደግሞ አሁን በነገርኳችሁ ከእግዚአብሔር ጋር፣ ከራሳችን ጋር፣ ከአማኞች ጋር፣ እንደዚሁም ደግሞ ከጠላቶቻችንና ደስ ከማያሰኙ ክርስቲያናዊ community ዎች፣ ከስርዓተ መንግስት ጋር የለውጥ ጎዳናዎች እነዚህ ናቸውና ራሳችንን በዛ evaluate እናድርግ። Bless you. አሜን።